መንፈስ ቅዱስ የእግዚአብሔር ሀልዎት ነው፣ መገኘት ነው። ትዝ ይላችኋል ዳዊት የዘመረው መዝሙር? ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ በል፣ ወደ ጥልቅ ወደ ሲኦል ብወርድ አንተ በዚያ አለህ። እንደው በቃ ጨለማ ትደብቀኛለች ብዬ ሌሊት ውስጥ እንትን ብል ንጋት ወገግ ብሎ ይበራል። ከመንፈስህ ወዴት እሄዳለሁ? ምክንያቱም መንፈስ ቅዱስ በስፍራ ሁሉ የእግዚአብሔር መገኘት ነው። እኔ የእግዚአብሔር መገኘት በሁለት ከፍዬ ነው ማየው። የእግዚአብሔር መገኘት omnipresence ኡ አለ፣ በቃ በሁሉ ስፍራ፣ ግን ደግሞ special መገኘት አለ። ያ ደግሞ በማደሪያው፣ አሜን፣ በማደሪያው። ወገኖቼ እግዚአብሔር በሁሉ ስፍራ አለ፣ ግን በእኛ ውስጥ ያለው ደግሞ በተለየ ሁኔታ። ከመንፈስህ ወዴት እሄዳለሁ? ወገኖቼ አሁን ጌታችን ኢየሱስ ክርስቶስ የነገስታት ንጉሥ ነው። የጌቶች ጌታ ነው። አሜን። ነግሷል። ገና ደግሞ ሁሉን ምን ያደርጋል? ጠቅልሎ ይገዛል። ግን ስለ ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ራእይ ምዕራፍ 5 ላይ ይመስለኛል፣ በጉ ምን አለ ይላል? ሰባት ቀንዶችና ሰባት ዓይኖች አሉት ይላል። ሰባት ይገባችኋል፣ ፍጹም ቁጥር ነው ማለት ፍጽምናን የሚያሳይ ነው፣ ምልአትን የሚያሳይ ነው። በጉ ሲል ማን እንደሆነ ይገባናል። ኢየሱስ ክርስቶስን ነው የሚለው። ጌታ ኢየሱስ ክርስቶስ እዚህ ምድር ላይ በነበረ ጊዜ በአንድ ጊዜ ስንት ቦታ ነበር? አንድ ቦታ ነው። እንደ ማናችንም እንደዚህ ሁለት ዓይን ነው የነበረው። ነገር ግን አሁን ከሙታን ከተነሳ በኋላ ወደ ሰማያት ሄዶ በአብ ቀኝ ከከበረ በኋላ ያለውን ነገር ሲናገር ምን ይላል? ሰባት ዓይኖች አሉት ይላል። ምን ማለት መሰላችሁ? Omni direction የማየት ችሎታ ነው የሚያሳየው። ሁሉን ሁሉ ቦታ የማየት ብቻ አይደለም። እነዛ ዓይኖቹ ምን አይነት ናቸው ይላል? የእሳት ነበልባል የሆኑ ይላል ዮሐንስ ራእይ ላይ። ስለዚህ ምን የሚያደርጉ? ልብና ኩላሊትን የሚመረምሩ፣ እንዲህ ማየት ብቻ አይደለም፣ ሁሉ ገብተው ጠልቀው ማየት የሚችሉ ዓይኖች አሉት ይላል። ይልና ምንድን ናቸው እነዚህ ዓይኖች ስትሉ በምድር ሁሉ የሚዘወሩ የሰባቱ የእግዚአብሔር መናፍስት ናቸው ይላል። ሰባቱ የእግዚአብሔር መናፍስት ሲል ወገኖች ሰባት መንፈስ አለ ማለት አይደለም። አንዱ መንፈስ ቅዱስ የሚገለጥባቸው ሰባት መንገዶች ናቸው። ፍጹም ማለት ነው። ስለዚህ የጌታ የኢየሱስ ክርስቶስ presence በሁሉም ቦታ ምንድን ነው ብለን ብንል መንፈስ ቅዱስ ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 14 ላይ የሚወደኝ ቢኖር ትእዛዜን ይጠብቃል፣ አባቴም ይወደዋል፣ እኔም እወደዋለሁ፣ ራሴንም ምን አደርግለታለሁ? ገልጥለታለሁ አለና እንዴት ነው ለዓለም ሳይሆን ለእኔ ራስህ የምትገልጠው ሲል የመለሰለት መልስ ምንድን ነው? እኔና አብ ወደሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ወገኖቼ አብ እንዳልመጣ እናውቃለን አይደል እንዴ? ምክንያቱም በሰማይ በዙፋኑ ነው። ወልድም እንዳልመጣ እንዲያውም እንደሄደ ነው የምናውቀው አይደል እንዴ? በክብሩ ቀኝ ነው። ነገር ግን ማን ነው የመጣው? መንፈስ ቅዱስ ነው። ሃሌሉያ ሃሌሉያ። ወገኖቼ መንፈስ ቅዱስ ማን ነው? ዛሬ ያየነው የእግዚአብሔር መገኘት ነው። የእግዚአብሔር ሀልዎት ነው። እናየዋለን፣ እንዳስሰዋለን ነው። በእጃችን ልናውቀው አንችልም፣ በዓይናችን።
ወገኖቼ በእምነት ግን እናውቀዋል። አሁን ካንቺ ጋር ነው። አሁን ካንተ ጋር ነው። ወገኖቼ የሰይጣንን ድምፅ አትስሙ። አንዳንድ ጊዜ ባዶ እንደሆናችሁ አይደለ? ምንም በቃ የማትጠቅሙ እንደሆናችሁ፣ እግዚአብሔር እንደተዋችሁ፣ እግዚአብሔር እንደጣላችሁ፣ እግዚአብሔር እንደረሳችሁ አንዳንድ እነሱ እናስባለን አለ። ወገኖቼ እውነቱን ግን እኔ እነግራችኋለሁ፣ ባልተሰማችሁም ጊዜ እግዚአብሔር ከእናንተ ጋር ነው። ባልመሰላችሁም ጊዜ እግዚአብሔር ከእናንተ ጋር ነው። እግዚአብሔር የተዋችሁ የጣላችሁ እንኳን በመሰላችሁ ጊዜ እግዚአብሔር ከእናንተ ጋር ነው። ምክንያቱም የእግዚአብሔር መገኘት በሙቀት አይደለም የሚታወቀው። ከሞቀን ይሙቀን፣ እግዚአብሔር ይመስገን። እንዲህና እንዲያ ከተሰማን ደስ ይላል። ግን በእምነት ነው የምናውቀው። እምነት ደግሞ ከምንድን ነው? ከመስማት ነው። መስማትም በእግዚአብሔር ቃል ነው። ወገኖቼ ቃሉ ይነግረናል። አማኑኤል ሆኖልናል። እግዚአብሔር ከኛ ጋራ ነው። እግዚአብሔር ከአንቺ ጋር፣ እግዚአብሔር ከአንተ ጋር ነው። ይሄ ቀልድ አይደለም ወገኖቼ። ሊያድር ነው የመጣው፣ ሊኖር ነው የመጣው። ኦ ሃሌሉያ፣ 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 ሃሌሉያ። ይህን ብያችሁ ጨርሳለሁኝ ወገኖቼ። መንፈስ ቅዱስ ብዙ function ኖች ናቸው ያሉት፣ ብዙ functions የተለያዩ። መጽሐፍ ቅዱስ ግን እንደየአስፈላጊነቱ ነው የሚጠቅሰው፣ እንደየአስፈላጊነቱ። ለምሳሌ ሐዋርያት ሥራ ምዕራፍ 10 ሄዳችሁ ስትመለከቱ ምን ይላል? ጴጥሮስ በቆርኔሌዎስ ቤት ሲሰብክ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። ስለዚህ ምን ይመስለናል? አንደኛ በምን ቀባው? ከዛ ደግሞ በምን ቀባው? በኃይል ነው። እንደሱ የሚባል ነገር የለም። የቀባው በማን ነው? በመንፈስ ቅዱስ ነው። ግን እዛ ጋር በዋነኝነት የመንፈስ ቅዱስ function፣ የመንፈስ ቅዱስ ስራ የምን ስራ ነው? የኃይል ስራ ነው። ስለዚህ ስራው ነው አብሮ የተጠቀሰው፣ ልዩ ስራው በመንፈስ ቅዱስና በኃይል ምን አደረገው? ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። አያችሁ፣ እዛ ጋር የሚያስፈልገው ነገር ምንድን ነበር? የመጣው በዲያብሎስ ወደ ተገዙ ሰዎች ስለሆኑ እነሱን ማስለቀቅ፣ ነፃ ማውጣት ነበረበት። አለ እንዴ? ምንድን ነው የሚያስፈልገው? አረ ንገሩኝ ባካችሁ። ምንድን ነው የሚያስፈልገው? ኃይል ነው። ምክንያቱም ምን ስላለ፣ ሌላ operate የሚያደርግ ኃይል ስላለ ኃይል ነበር የሚያስፈልገው። ስለዚህ በመንፈስ ቅዱስና በምን ተባለ? በኃይል ተባለ። ግን ጳውሎስ ኤፌሶን ምዕራፍ 1 ቁጥር 15 ላይ ለኤፌሶን ሰዎች ሲጸልይ እንዲያውቁ ነው አይደል የፈለገው? የክብርን አምላክ የጌታችን ክርስቶስ አባት እሱን በማወቅ የጥበብና የመገለጥ መንፈስ የጸለየው ለምንድን ነው? የጥበብና የመገለጥ ምን መንፈስ ሲል የጥበብ መንፈስ የሚባል ከዛ ደግሞ የመገለጥ መንፈስ የሚባል ኖሮ አይደለም። አንድ መንፈስ ቅዱስ ነው። ግን እዛ ጋር function ኑ የምንድን ነው? ዓይንን የማብራት፣ የልቦናን ዓይን የመግለጥ፣ መንፈሳዊ ነገር የማሳወቅ ነው። ሃሌሉያ። ለምሳሌ ሄዳችሁ አንደኛ ጴጥሮስ ምዕራፍ 4 ላይ ብትመለከቱ ምንድን ነው የሚለው? በእናንተ ሕዝብ መካከል እንደ እሳት ሊፈትናችሁ ስላለ መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ እናንተም አብራችሁ ሐሴት እንድታደርጉ ስለ ክርስቶስ መከራ በምትቀበሉበት ልክ ምን ይበላችሁ? ደስ ይበላችሁ። መከራ ውስጥ ነው ያሉት። ምን እያደረጓቸው ነው ያሉት? በሙሉ ብታዩት አንደኛ ጴጥሮስን humiliate እያደረጓቸው፣ ንብረታቸውን እየዘረፏቸው ነው፣ እየቀሟቸው ነው፣ እያንገላቷቸው ነው፣ እያስፈራሯቸው ነው። መከራ ውስጥ ነው ያሉት። ከዛ በኋላ ምን ይላል? ስለ ክርስቶስ ስም ብትነቀፉ፣ በሉልኝ፣ ብትነቀፉ የእግዚአብሔር መንፈስ፣ የክብር መንፈስ ያርፍባችኋል ይላል። ስለዚህ ሰው ምን ይመስለዋል? ምንም ይባላል? የእግዚአብሔር መንፈስም ያርፍባቸዋል፣ ደግሞ ምን ያርፍባቸዋል? የክብር መንፈስ አይደለም የሚያርፍባቸው፣ የእግዚአብሔር መንፈስ ነው። እዛ ጋር ግን function ኑ ችግሩ ምንድን ነው? መከራና ውርደት አይደለ እንዴ? ስለዚህ የሚያስፈልገው ምንድን ነው? ክብር ነው። ሃሌሉያ።
እንዲህ እያልኩኝ መጽሐፍ ቅዱስ ውስጥ ያሉትን፣ አዲስ ኪዳን ውስጥ ያሉትን በሙሉ ባወጣላችሁ መንፈስ ቅዱስ ከሌላ ነገር ጋር በጠቀሰባቸው ቦታዎች በሙሉ አንዱ መንፈስ ነው። ነገር ግን function ኑን ነው የሚያሳየው። ውርደት ባለበት፣ ስደትና መከራ፣ እንግልት ባለበት የምን መንፈስ ሆኖ ይሰራል? የክብር መንፈስ። የክፉ ኃይል ባለበት operate በሚያደርግበት እዛ ነፃ ለማውጣት የምን መንፈስ ሆኖ ይሰራል? የኃይል መንፈስ። አለማወቅ ባለበት፣ ድንቁርና ጨለማ ባለበት ደግሞ የጥበብና የመገለጥ መንፈስ። ማን ነው እሱ? መንፈስ ቅዱስ። ወገኖች፣ አንድ ነገር ልንገራችሁ። እባካችሁ መንፈስ ቅዱስን ተጠሙ፣ ፈልጉ። እኔ ልንገራችሁ፣ ሁላችሁ ሰው ሁሉ ገንዘብ ይፈልጋል አይደለ? እንዴት ነው፣ ሀብታም መሆን አትፈልጉ? ኧረ ስለ እግዚአብሔር እንዴት ነው ነገሩ? እኔ ቆይ ስትሰበኩ አይደለ እንዴ ይኖራችሁት? ጌታ ኢየሱስ ክርስቶስ የመጣው መስቀል ላይ የሞተው እናንተ ሚሊዮነር እንድትሆኑ ነው ተብሎ አልተነገራችሁም? አልተነገራችሁም? አልደረሰም እዚህ? እኔ ሰምቻለሁ፣ ደርሷል። አንዳንዶች ሁለተኛ ቆሮንቶስ ምዕራፍ 8ን እንትን አድርገው እኛ በእርሱ ድህነት ባለጠጎች እንድንሆን ስለ እኛ ድሃ ሆነ ምናምን የሚለው የተጻፈውን ወስደው አጣመው ማይለውን አስብለው ኢየሱስ ክርስቶስ ድሃ የሆነው አንተም እንድትሆን ባለጠጋ እንድትሆን ነው፣ ተነሱ፣ በሉ፣ በርቱ ምናምን ይላሉ። ግን ሀብታም ለመሆን ከፈለክ መጀመሪያ ለእኔ ስጥ ደግሞም ይላሉ። ጮሌዎች ናቸው። እጅ በእጅ ፍቅር እንዲደረጅ ይሉ ነበር የድሮ ባለሱቆች ዱቤ ሲከለክሉ። ወገኖች፣ ያን ነገር ልንገራችሁ፣ ለመኖር ስሩ፣ ፍጠሩ፣ አምርቱ፣ productive ሁኑ። እንደው በእውነት እንደው ከዚህም አሁን ከሆናችሁትም በላይ አልፋችሁ wealth create አድርጉ። በጣም ደስ የሚል ነገር ነው። ግን አንድ ነገር ልንገራችሁ፣ ለመኖር የሚያስፈልጋችሁ በጣም ጥቂት ነገር ነው። ባለቤቴ ምኞት እዚህ ያለች፣ በድፍረት ልነግራችሁ እችላለሁ። እኔና ምኞት ተጋብተን እንግዲህ 30 ዓመት ሊሞላን ነው ብያችኋለሁ። በቅርቡ ስንኖር ምንም ሀብት አላፈራንም። አለቀ። ያ ሁልጊዜ የ daily ነው የምንኖረው። እግዚአብሔር ይባርካት። እሷም በጣም ተመችቷት ነው የምትኖረው። አጥተን እንዳይመስላችሁ፣ ነጥተን እንዳይመስላችሁ። ምንም እንትኑ አላስፈልገን ማለት ሰው ሁሉ እንደኛ አይሆንም እያልኩ አይደለም። እኛ ግን እንደዚህ ነው የኖርነው። ንብረት አላፈራንም ማለት የምንጠቀምበትን ነገር ነው በየዕለቱ የምንጠቀመው እንጂ ንብረት የሚባል አፍርተን አላለ ቤት እንትን ምናምን ምናምን ኖሮንም አያውቅም። We're happy። ምክንያቱም እኔ የባለጠግነት definition የገባኝ ምንድን ነው? ባለጠጋ ሰው ማለት እዚህ ምድር ላይ የሚያስፈልገውን ሁሉ በሚያስፈልገው ጊዜ፣ በሚያስፈልገው ቦታና በሚያስፈልገው መጠን የሚያገኝ ሰው ማለት ነው። እሱ ደግሞ እኛ ነን። የመጨረሻ ድሃ፣ መናጢ ድሃ ደግሞ ምንድን ነው ካላችሁኝ፣ ፎቅ ደርድሮ መሬት አጥሮ እንትን ብሎ እንቅልፍ አጥቶ ሲጠብቅ የሚያድር ነው። ዘበኛ በጣም ብዙ እንትን አድርጎ እንቅልፍ አጥቶ ዘበኝነት ተቀጥሮ እነሱን ሲጠብቅ ሲያሰላ ምን ሲል የሚያድር ሰው መናጢ ድሃ ነው። ወገኖቼ፣ በሕያው እግዚአብሔር ፊት እነግራችኋለሁ፣ ጌታን መከተል ከጀመርኩ፣ በተለይ ጌታን ለማገልገል ከወሰንኩበት ጊዜ ጀምሮ አንድም ቀን የምፈልገውን አጥቼ አላውቅም። Sorry፣ የምፈልገውን ያልኩት የሚያስፈልገኝን አጥቼ አላውቅም። ስለዚህ ምን ልላችሁ ነው? ብዙ አትጨነቁ። በቃ የሚበላ የሚጠጣ ምናምን ካላችሁ ይበቃችኋል። ወገኖቼ፣ መንፈስ ቅዱስ አይበቃችሁም፣ አይበቃችሁም። ስለዚህ በዚህ ሳምንት ወገኖቼ፣ ይሄ አዲስ ዓመት ከመግባቱ፣ 2025 ከመምጣቱ በፊት ወገኖቼ፣ ረሃብ ይልቀቅባችሁ፣ ጥማት ይልቀቅባችሁ።
እግዚአብሔርን ሙጥኝ ማለት ያለብን እንደ ያዕቆብ በጵኒኤል ተራራ ላይ እንዳለው ካልባረከኝ አልለቅህም እንዳለ፣ ወገኖቼ እውነተኛ በረከት መንፈስ ቅዱስ ነው። ከዚህ ቀደም ያልተሞላችሁ እንድትሞሉ፣ በመንፈስ ቅዱስ ሐሴት እንድታደርጉ፣ በአዲስ ቋንቋዎች እንድትናገሩ፣ ልዩ ልዩ የጸጋ ስጦታዎችን እንድትለማመዱ፣ ወደዚያ realm ውስጥ እንድትገቡ፣ ከዚህ ቀደም ደግሞ የተሞላችሁ እንድትታደሱ፣ እንድታድጉ፣ የበለጠ ወደ አገልግሎት እንድትመጡ፣ ራእይ፣ የጌታን ራእይ እንድትቀበሉ። የሰው የግለሰብ ራእይ የለም ወገኖቼ፣ የጌታ ራእይ ነው ያለው። ያንን አንዱን የጌታን ራእይ የእናንተን ድርሻ እንድታውቁ እዛ ውስጥ ማለት ነው። ራእይ ማለት ሌላ ነገር አለ። እግዚአብሔር በመንፈሱ ጥማት ይሙላችሁ። መገኘቱ ያጥለቅልቀን፣ መገኘቱ ይሙላን። ዳዊት ብዙ ነገር ነበረው አይደለ እንዴ? በጣም ብዙ ነገር፣ ሀብት፣ ምን ንብረት፣ ወርቁ፣ ብር፣ ወገኖች ያከማቸው ንጉሥ ሆኖ ልነግራችሁ አልችልም። ነገር ግን ልክ ያ በኃጢአት ወድቆ ትልቅ crisis ውስጥ በገባ ጊዜ የጸለየው ጸሎት ምንድን ነው ያለው? አቤቱ አደራህ መንግስቴን አትውሰድብኝ አላለም። ሳኦል ብሎ ነበር አለ እንዴ? መንግስቴን ነው ያለው። ይህን የሰጠኝን ክብር አትውሰድብኝ አላለም። ይህን ቤተ መንግስት አትውሰድብኝ አላለም። ዙፋን አትውሰድብኝ አላለም። ይህን አትውሰድብኝ አላለም። ቅዱስ መንፈስህን ከኔ አትውሰድብኝ፣ በእሽታ መንፈስ ደግፈኝ፣ የሰበርካቸውን አጥንቶቼን ጠግን፣ አድሰኝ። እግዚአብሔር የተመሰገነ ይሁን። እንጸልያለን።